አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። ለማንኛው ነው። ለእሑዱ በመድረሳችን በቂ ነው እሱ። እና ወይስ የተለየ ነገር አለ? ኦ ደብረ ዘይት ነው። ደብረ ዘይት ደርሳችኋል? የት ጋር ነው ደብረ ዘይት? ደብረ ዘይት የቦታ ስም ነው እና ከኢየሩሳሌም በስተ ምስራቅ የሚገኝ የቦታ ስም ነው እና የወይራ ተራራ ማለት ነው የሚሆነው። እና የዕለተ ምጽአትን ትምህርት እዛ ላይ ቁጭ ብሎ ስላስተማረ፣ በዛ ላይ ስላስተማረ ደብረ ዘይት ተብሏል። በወንጌሉም ሲነበብ እንደሰማ ነው በደብረ ዘይት ተቀምጦ ሳለ ነው የሚለው። እና በዚህ ምክንያት ዕለተ ምጽአት የሚታሰብበት በአጽዋማት ውስጥ ከሚውሉት አንዱን እሑድ ደብረ ዘይት አሉት እንጂ ደብረ ዘይት የቦታ ስም ነው። ለማንኛውም እኩለ ጾም ተብሎ ነው የሚታወቀው። አብዛኛው እኩለ ጾም ደረስን ማለት ነው። ፈጠነ ወይ ዘገየ? ፈጠነ አይደል? ይሁን እንግዲህ የዛሬ ወር ደግሞ ትንሣኤ ነው። እግዚአብሔር በቸርነቱ ያድርሰን። እሺ እንግዲህ ከዚህ ቀጥለን ይዘነው ወደ መጣ ነው መደበኛ ትምህርት ነው የምንሄደው። በመካከሉ አንድ ሁለት ጊዜ እንትን ብለናል። ያው በስራ ምክንያት ትምህርቱን ወደ ርዕስ ለውጠንለት ነበር ማለት ነው። አሁን ወደ ነበርንበት ርዕስ ነው የምንመለሰው። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የተባለው ለምንድን ነው ብለን አንስተን ነበረ። ለምን እንዲህ ተባለ የሚለውን ማለት ነው። ለዛ መልስ እየሰጠን የሆነበትን ምክንያት ከመጽሐፍ ቅዱስ እያነሳን እያየን መካከለኛ የሚባልበት ምክንያቱ ምን እንደሆነ እየተማማርን ነበረ እና ወደዛ ነው የምንመለሰው። ምናልባት ርዕሱ የዛሬ 15 ቀን ሌላ ርዕስ በመሆኑ ብዙ ሰዎች ለምንድን ነው ርዕሱን የለወጣችሁ ትምህርቱን ሳትጨርሱ የሚል ጥያቄ አቅርበዋል። እኛ የለወጥንበትን ምክንያት ባለማወቃቸው ነው እንጂ ርዕሱን አንለውጥም። እስክንጨርሰው ድረስ በዚሁ ርዕስ እንሄዳለን። ከዚህ የበለጠ ርዕስም የለንም። ማወቅም መማርም ማመንም የሚገባን ይህንን ነገር ነው። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የተባለው በማማለዱና በማስታረቁ ነው። ልብ አድርጉት። ይሄ በማማለዱና በማስታረቁ የሚለው ትንቢቱ ነው፣ ኃላፊ ግስ ነው። ምንድን ነው ይሄ የሚያሳየው? ኃላፊ ግስ ነው የሚያሳየው አይደል? በማማለዱ በመስረቁ ሰውየው ሌባ ቢባል በመስረቁ ነው አይደል? የትኛው ነው የቀደመው? ስሙ ነው የቀደመው ወይስ ድርጊቱ? ድርጊቱ ነው የቀደመው። ስለዚህ በመስረቁ ሌባ ተባለ ማለት። አሁንም እዚህ ላይ ልብ ልንለው የሚገባ በማማለዱና በማስታረቁ ኢየሱስ ምን ተባለ? የአዲስ ኪዳን መካከለኛ ተባለ ማለት ነው። ስለዚህ ይሄንን ወደፊት እናየዋለን። ለምን እንደዛ ትላለህ? ዛሬም እያማለደ አይደለም የሚሉ አሉ። ይህን ሁሉ በትምህርት እንማረዋለን። መጽሐፍ ቅዱስ ምን ይላል? ስለዚህ እነሱ ምን እንደሚሉ ሁሉም ራሱን እንዲያስተካክል ነው። እገሌው ለገሌ የምለው ነገር የለም። የራሳቸውን ይዘው እርግጥ የሚያሳዝነው ያው የራሳቸውን ሙጭጭ አድርገው ሌላውን መስማት የማይፈልጉ የተዘጉ ክፍሎች አሉ። ይሄ ልክ አይደለም። ማዳመጥ ያስፈልጋል። ያንን ባህላችንን ልማዳችንን ብቻ ይዘን ከዚህ አንላቀቅም ካል እንዲሁ ተተብትበን መቃብር እንወርዳለን። ትክክለኛውን ነገር ሳናቅ ማለት ነው። ትክክለኛውን ማወቅ ግድ ያስፈልጋል። ያን ለማወቅ ደግሞ ትዕግስት ያስፈልጋል። መጽሐፍ ምን ይላል? ይህ ሰው የሚናገረው ከመጽሐፍ ነው ወይስ ከራሱ ነው የሚለው ነው በእያንዳንዱ አእምሮ ውስጥ መንቀሳቀስ ያለበት እንጂ እኔ አዲስ ፍልስፍና የሚናገር ይመስል ይሄ እስከ ዛሬ ድረስ የት ነበረ? ዛሬ ተናገርኩኝ፣ ማን ይከለክለኛል? በቃ እስከ ዛሬ የት አለሁኝ፣ ዛሬ ተናገር አለኝ፣ ተናገርኩኝ። በቃ ሳላቅ ኖሬ ዛሬ ባቅ ኃጢአት ነው እንዴ ይሄ ነገር? አንድ ሰው ሳያቅ ኖሮ ዛሬ ቢያውቅ እስከ ዛሬ አላወቅክምና በዛው ተዘግተህ ሙት ይባላል? እና ይሄ ድንቁርና ነው። የሆነ ሆኖ ግን ሁላችንም ብንሆን ያጠፋነውን ለማስተካከል ነው እግዚአብሔር እድሜ የሰጠን፣ ያጎደልነውን ልንሞላ፣ ያጠመምነውን ልናቀና ነው። ስለዚህ መጽሐፍ ምን ይላል የሚለውን መማር ተገቢ ነውና በዚህ መሰረት እንግዲህ ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የተባለው በማማለዱና በማስታረቁ ነው። በዚህ ምክንያት ምን ተባለ? የአዲስ ኪዳን መካከለኛ አለ። እሺ ይቀጥልልን። ይሄ እንግዲህ ለመከለስ ያህል ነው። ባለፈው ጊዜ የትምህርታችን ርዕስ ያደረግነው ኢየሱስ ክርስቶስ ለምን ብለን ነው የጠየቅነው። አሁን ዛሬ መልስ መለስን ማለት ነው። ባለፈው ለምን የአዲስ ኪዳን መካከለኛ ተባለ የሚል ርዕስ ነበረ ርዕሳችን የተማርንበት ማለት ነው። የዛሬ 15 ቀን በፊት ማለት ነው። ዛሬ መልስ እየመለስን ነው ያለነው። ዛሬ መልስ መልሰን እንጨርሳለን ማለት አይደለም። አሁን እየገባንበት ነው። እያንዳንዱን ስራ የማማለዱ ረቁን ስራ በመጽሐፍ ቅዱስ በቤተ ክርስቲያን መጻሕፍት እያየን እንሄዳለን ማለት ነው ነበር። እሺ እንቀጥለው። አዎ ቅድም መጀመሪያም ተናግሬያለሁኝ። በዚህ ርዕስ በተከታታይ መማር የፈለግንበት ምክንያት አንዳንድ ሰዎች መካከለኛ ማለት ፈራጅ ማለት ነውና ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የተባለው ለመፍረድ ነው እያሉ ከቤተ ክርስቲያን እምነትና ትምህርት ውጪ ያስተምራሉና ምን ይሁን ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ የተባለበትን ምክንያትና ዓላማ ተረድተን ከስህተት ትምህርታቸው ራሳችንን ለመጠበቅና መጽሐፍ ቅዱሳዊ በሆነ በቤተ ክርስቲያን ትምህርት ለመኖር ነው። ምን ያደረግነው? ምን ያደረግነው? ለመኖር ነው ብያለሁ። እንግዲህ ምን ያደረግነው? ለምን ይህንን ርዕስ አድርገን መላልሰን እንደምንማር ነው። ይህን የምንማርበት ምክንያት አንደኛ እነሱ ኢየሱስ ክርስቶስ መካከለኛ የተባለው ለፍርድ እንጂ አማላጅ በመሆኑ አይደለም ብለዋል። ክዳል። ይሄ ስህተት ነው፣ ልክ አይደላችሁም ነው። ስለዚህ እኛ ትክክለኛውን ተምረን መጽሐፍ ቅዱሳዊ መሆኑን ተገንዝበን ከሰዎች ስህተት ራሳችንን ጠብቀን በቤተ ክርስቲያኒቷ ትምህርት ጸንተን ለመኖር ያ ነው ህይወት የሚሆነው። ሰዎች ፈጥሮ የሚያወሩት ፈጠራ አይደለም ለእኛ የሚበጀን። በዚህ ምክንያት ነው ከጀመርንበት ጊዜ ጀምረን ይህንን በተከታታይ የምንማረው ማለት ነው። አሁን ወደ ጥቅሱ እየገባን ነው። ኢየሱስ ክርስቶስ መካከለኛ ለመሆን ዝም ብሎ ተነስቶ ብድግ ብሎ አይደለም መካከለኛ የሆነው፣ ሂደት አለው። መጀመሪያ የእኛን ስጋ ፈጥሮ ተዋሃደ። ይህ አልቀበል ያሉ ይህን አልተዋጠላቸው ክፍሎች እንዴት አድርጎ አማላጅነቱን ይቀበሉ? መጀመሪያ እኮ መቀበል አለበት። ኢየሱስ ስጋ ለብሷል። ኢየሱስ ስጋን ፈጥሮ ተዋህዷል። የራሱ ገንዘብ አድርጓል የእኛን ባህሪ ብለን ይሄን ካላመን ነገ አማለደ ለማለት እንቸገራለን። ምክንያቱም የሚያማልደው በስጋ እንጂ በመለኮት አይደለም። ይህንን ካላወቅን፣ በስጋ የሚለውንም ካላወቅን፣ በመለኮት የሚለውንም ነገር ለይተን ካላወቅን ኢየሱስ አማላጅ ነው ለማለት እንቸገራለን። የሚገርመው አማላጅ ነው ማለት የቸገራቸው ሞተ ንሳ እንዴት ሊሉት ነው? አልሞተም ሊሉ ነው? የትኛው ነበር የሚከብደው? እንዴ የማይሞተውን ሞተ ማለት አይከብድም እንዴ? ማማለድስ እኮ ምንም ነገር አይደል፣ ይቅር በለው ማረው ነው አይደለም እንዴ? የማይሞተውን እኮ ሞተ እንላለን አይደለም እንዴ? ለምን እንዲህ እንላለን? ምን ስለሆነ ነው? ስጋን ፈጥሮ ስለተዋሃደ ነው። ያ ሟች አካል ስለሆነ ነው። ስለዚህ ይህን ከመጀመሪያው ካልተገነዘብን በስተቀር ሄደን ደከመኝ ሲል፣ ታመምኩኝ ሲል፣ ወይንም ደግሞ ተራብኩኝ ይህን ሁሉ ሲናገር ከዚህ መጀመሪያውኑ ካልተማርነው፣ ይህን መጀመሪያ አምነን ካልተቀበልነው ያን እንዴት አድርገን እንቀበላለን? እና ይሄ ነው ችግር የሆነብንና ሐዋርያው ምንድን ነው ያለው? ጥቅስ ነው ይሄ፣ አንብቡትላችሁ፣ ልብ አድርጉት። ብዙ ልጆችን ወደ ምን ሲያመጣ? ወደ ክብር። ልብ አድርጉ። ብዙ ልጆችን ወደ ክብር ሲያመጣ አምጩ ማን እንደሆነ እናያለን። ልብ አድርጉት። ብዙ ልጆችን ወደ ክብር ሲያመጣ፣ እሺ፣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእጁ ለተያዘ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና እነርሱን የቀደሳቸው እርሱ የተቀደሱትም እነርሱ ሁሉም በአንድነት ከአንዱ ናቸውና። ምንድን ነው ይሄ? አሁን ተረድታችሁታል? በቅጡ ልብ ይሄ ነው እንግዲህ፣ ይሄ መጽሐፍ ቅዱስ ነው። ምንም የጨመርኩትም የለም። በ66ቱም ብትመለከቱት ያውም የጻፍኩትም በ66ቱ። ምንድን ነው ይሄ? ምንድን ነው የምትረዱት? ምንድን ነው የምታዩት? ይኸው እንግዲህ አምላክ ወሰብ ብሎ እዚህ ውስጥ ተቀምጧል ማለት ነው። ይሄንን አበጥሮ አንጠርጥሮ ያወቀ ነው ኦርቶዶክስ ማለት ወይንም ደግሞ ክርስቲያን ማለት። ልብ አድርግ። ብዙ ልጆችን ወደ ክብር ሲያመጣ አለ። ብዙ ልጆችን ማለት ክርስቲያን ማለት ነው። ልብ አድርግ። ክርስቲያን ሲያደርገን እኛን ክርስቲያን ለማድረግ የሰራውን ስራ ነው። የመዳናቸውን ራስ ማለት ፍጻሜው፣ የመዳናችን ፍጻሜ በሱ መከራ ነው የዳን ነው። ወደ መከራ ስለኛ መከራ ተቀብሎ እኛን ለማዳን የሚነሳው ከታች ነው፣ ከጽንስ ነው የሚነሳው እና በዛ በኩል ከልጆቹ ጋር ልጆቹን ወደ ክብር ዓላማው ይሄ ነው። ስጋ የለበሰበት ሰው ሆነ የምንለው፣ ስጋን ፈጥሮ ተዋህደ የምንለው ምንድን ነው ዓላማው ቢባል ልጆቹን ወደ ክብር ለማምጣት። ብዙ ልጆችን አለ፣ መላውን አላለም። ብዙ ልጆችን ያመኑበትን ብቻ ነው፣ ያላመኑትን አያስገድድም። እና በመከራ ይፈጽም ዘንድ ከእርሱ የተነሳ አለ። ልብ አድርጉ፣ ፈጣሪነቱን እንዴት እንደገለጸ አያችሁት? ፈጣሪነቱን የሚገልጸውን ንባብ ምንድን ነው? እስቲ አምጡት እስቲ ፈጣሪነቱን የሚገልጸውን ንባብ ከንባቡ ላይ ሁላችሁም ትኩረታችሁ እዛ ይሁን። በዚህ ንባብ ከፈጣሪያችሁ ጋር ተገናኙ። ያቀለምኩትም ለዚህ ነው። እስቲ ፈጣሪ መሆኑን የሚያሳየው ምንድን ነው? እስቲ እዚህ ግን ሁሉ በእጁ የተያዘ፣ ሁሉ በእጁ በማን እጅ ነው የተያዘው? በእግዚአብሔር እጅ። ፈጣሪነቱን እኮ እየነገረን ነው ላይ ያለው። ሁሉ በእርሱ ሁሉ በእጁ ለተያዘ ለእርሱ በእርሱም ነው በእርሱም እንጂ በእርሱም ሁሉ ለሆነ። ሁሉ ሆነ ማለት ሁሉ የተፈጠረው በማን ነው? በእርሱ። እርሱ የተባለው ማን ነው? እግዚአብሔር ወይንም ኢየሱስ ክርስቶስ። ልብ አድርግ እንግዲህ አሁን ይሄ ንባቡ የሚያሳየን ፈጣሪ መሆኑን ነው የሚያሳየን። ሁሉ በእጁ የተያዘው ለፈጣሪ ነው። ሁሉን የፈጠረው ፈጣሪ ነው። ስለዚህ ሊያድናችሁ የመጣ እናንተን የመሰለ ወደ ክብር የጠራችሁ ሁሉ በእጁ ለተያዘው በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። ምኑ ነው የተገባው? መከራ ተቀብሎ እኛን ወደ ክብር ማድረስ ለሱ ተገብቶታል ነው። እና ተገብቶታልና እነርሱን የቀደሳቸው፣ ቀዳሽ መኖሩን እንመለከት። የቀደሳቸው ማለት ያከበረ፣ ያነጻ፣ የመረጠ። እነርሱን የቀደሳቸው ማ? እርሱ። አመልከት። እርሱ የተባለው ማን ነው? አሁን ከላይ ያየነው ነው። ልባር ከላይ ያየነው ነው። የተቀደሱት ማን ነው? ወደ ብዙ ወደ ልጆቹን ወደ ክብር ያመጣቸዋል የተባሉት ናቸው የተቀደሱት የሚላቸው ክርስቲያን የሆኑ የእግዚአብሔር መንግስት ለመውረስ የተዘጋጁ በእርሱ መከራ የተቀደሱትን ነው እየነገረን ያለ። የእርሱ የተቀደሱትም የተቀደሱት እነርሱም ሁሉም በአንድነት ከአንዱ ናቸውና ቀዳሹም ተቀዳሹም ከአንድ ነው ነው የሚለን አይደል? ምን ማለት ነው እንግዲህ ይሄ መጽሐፍ ቅዱስ ነው ያለን። ቀዳሹም ተቀዳሹም፣ ቀዳሹ ኢየሱስ ክርስቶስ ነው የቀደሰን አይደል እንዴ? ፈጣሪ ሰማያት ወምድር ኢየሱስ ክርስቶስ ቀደሰን፣ ተቀዳሾች እኛ ነን። ይሁንና ቀዳሹም ተቀዳሹም ከአንዱ ነው ብሏል። ምን ማለት ነው? በእኛው ባህሪ በእኛው አካል እኛኑ አዳነን አይደለም? እርሱም ስጋ፣ ያ ስጋ እኮ እኛን ያዳነበት መከራ የተቀበለበት ስጋ የኛ ስጋ ነው። ስለዚህ ከአንድ ነው አለ። ቀዳሹም ተቀዳሹም ከአንድ፣ ከማን? ከአዳም። ተግባባን? ዳግማዊ አዳም አይደለም የሚባለው ክርስቶስ። ስለዚህ እኛም የአዳም ልጆች ነን። እርሱም በስጋ የማ ልጅ ነው? የአዳም ልጅ። መጽሐፍ ቅዱስም ጽፎታል። የአብርሃም ልጅ፣ የዳዊት ልጅ የአዳም ልጅ እያለ ይጠራዋል። ስለዚህ ሁሉም ከአንድ ነው። ልብ አድርጉ እንግዲህ ቀዳሹም ተቀዳሹም፣ ተቀዳሹ የተቀደስን የነጻን ክርስቲያኖች ነን። ቀዳሹ ደግሞ ኢየሱስ ነው። ዞሮ ዞሮ አንድ ነን፣ ከአንድ ነው የወጣ ነው ማለት ነው። ከአዳም ሁለታችንም ማለት ነው። እርሱ አሁን እየተናገረ ያለው ከአንዱ ነው የሚለው በባሕርየ ሥጋ እንጂ በባሕርየ መለኮት ከአዳም አይገኝም። እና ስለዚህ በዛ መልኩ ከአንዱ ናቸውና ቀጥልልን። ተመልከት እንግዲህ። ስለዚህም አሁን አሳይቶናል። ልብ አድርጉት። ከአንድ አባት ከአንድ እናት የተወለዱት ልጆች ምንድን ነው የሚባባሉት? ወንድማማቾች ናቸው አይደል? ስለዚህም ማለት ነው። ስለዚህም እነርሱን ምን አለ? ወንድሞቼ ማለትን አያፍርም። ማን ነው የማያፍረው? ኢየሱስ። ማንን ነው ወንድሞቼ የሚለው? እኛን። ሀቅ ነው ይሄ። ለምንድን ነው እንዲህ የሚለን? እንዴ ከአንድ አባት ነው የተወለድነው አይደለም እንዴ? ነው አታምኑትም? ነገር ቅድም መጀመሪያ ነግሬያቸው አሳይቻቸዋለሁ። እሱም ከአዳም እኛም ከአዳም፣ በእኛው እኛን አዳነ፣ በእኛው ስጋ እኛን አዳነ። ስለዚህ እነርሱን ወንድሞቼ ማለትን አያፍርም። በምንም ተአምር የሚያፍርበት ምክንያት የለውም ማለት ነው። ይሄ እንደሚሆን ደግሞ አስቀድሞ ትንቢት ተነግሮ ነበርና ምን ይላል ትንቢት? ማን ነው? ይሄ ጥቅስ ነው። ማን ነው? የዕብራውያን ጸሐፊ ከሌላ ጥቅስ አምጥቶ ነው በቀይ የተጻፈው። ምን አለ? ስምህን ለወንድሞቼ፣ ልብ አድርግ፣ አሁንም ልብ አድርግ። ስምህን ለማን እነግራለሁ አለ? ለወንድሞቼ። እሺ እነግራቸዋለሁ። ቀስቶስ በማህበር መካከልም አመሰግናለሁ። የትኛው ነው ማህበሩ? ይሄ በደሙ የተሰበሰበ ወንድሞቼ ብሎ የሚጠራቸው እዛ ሆኜ በመካከላቸው ሆኜ አመሰግናለሁ። አላመሰገንም? እስቲ ዮሐንስ ወንጌል ማን ነው የማቴዎስ ወንጌል ምዕራፍ 11 ቁጥር 25ን ተመልከት። ሰማይና ምድርን የፈጠርክ ጌታ ይሄንን ከአዋቂዎችና ከአስተዋይ ሰውረህ ለሕፃናት ገልጸሃልና ምን አደርጋለሁ አለ? አመሰግንሃለሁ አለ። በወንድሞቼ መካከል አመሰግንሃለሁ ስምህን። እስከዛ ድረስ ወንድሞቹ የአባቱን ስም አያውቁም። ስለዚህ ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል አመሰግናለሁ አለ። እሺ ቀጥሎ ይሄ ዳዊት ነው ይሄን ያለው። እሺ ቀጥሎ ያለው ዳዊት ነው አስቀድሞ የተናገረ፣ ከዳዊት ውስጥ ነው የተጠቀሰው። ይሄ ቀጥሎስ ዳግመኛም እኔና ምን አለ? እኔና እግዚአብሔር የሰጠኝ ልጆች እነሆ። እነማን ናቸው እነሱ ልጆቹ? እኛ። ለማን የሰጠን የተሰጠን? ለኢየሱስ። ማን ነው ለኢየሱስ የሰጠን? እግዚአብሔር። ለምን? አባቴ ከሳበው በስተቀር ወደ እኔ ሊመጣ የሚችል የለም ብሏል ሲያስተምር። ስለዚህ ሁላችንም በኢየሱስ ክርስቶስ በማመናችን በአብ ተስበን ለኢየሱስ ተሰጥተናል። የኢየሱስ ስጦታዎች ነን። ተግባባን? ምንድን ነው ያለው እዛ ላይ? እኔና እግዚአብሔር የሰጠኝ ልጆች እነሆ። አንዴ ወንድሞቼ ይላል፣ አንዴ ልጆች ይላል እና ልጆች እነሆ አለ። እሺ ዳግመኛ እታመንበታለሁ አለ። እነዚህ በሙሉ ጥቅሶች ናቸው። ይሄን ደግሞ ኢሳይያስ ነው ያለው። ይሄን ሁሉ አንዱን ከመዝሙረ ዳዊት አንዱን ከኢሳይያስ ጠቅሶ የዕብራውያን ጸሐፊ አስገብቶ ጻፈው ማለት እዚህ ላይ ዕብራውያን ይሄ ጥቅስ የሚጠቀስላቸው ዕብራውያን አይሁድ ናቸው ታውቃላችሁ፣ ብሉይ ኪዳንን ስለሚያውቁ ማለት ነው። ከዛ ውስጥ ጠቅሶ የኢየሱስን ወንድም ይሄ እንግዲህ ሁላችንም የምንማረው ነው ወደፊት ኢየሱስ ወንድማችን ነው ብንል ተደፋፈርን ወይስ እንደ መጽሐፍ ቅዱሱ እየተናገርን ነው? ስላልተማርን ድፍረት ሊመስለን ይችላል። ኢየሱስ ዘመዳችን ነው ብንልስ ተሳሳትን? እንደ መጽሐፍ ዘመዳችን ሁለንተናችን ነው ኢየሱስ። በቃ ሁለንተናችን አባታችን ነው፣ ፈጣሪያችን ነው፣ መጋቢያችን ነው፣ ወንድማችን ነው፣ አባታችን ነው፣ መሪያችን ነው። ምን ያልሆነ አለ እሱ ነገር ምን አለ እስቲ? ምንም። ስለዚህ ወንድሞቼ ብሏልና ወንድማችን ነው። ፈጥሮናልና ፈጣሪያችን ነው። መግቦናልና መጋቢያችን ነው። ጠብቆናልና ጠባቂያችን እረኛችን ነው። አይደል እንዴ? ያ ይሄ ማለት ነው። አፍን ሞልተህ ተናገር። ይሄ ማመን ነው። ወንጌልን ሳንማረው ሌላ ሌላ ነገር ስናግበሰብስ ኖርንና አሁን እንግዳ ነገር ሆነብን። ቀጥልልኝ።
ልብ አድርግ እንግዲህ ያመጣዋል። ልጆች ምን አለ? በስጋና በደም አንድ ናቸውና። ተመልከት እንግዲህ ልጆች የሚለው በአጠቃላይ ከአዳም ጀምሮ እስከ ዛሬውንም እስከ ዕለተ ምጽአት ያለው ሁሉ በስጋና በደም አንድ ነው አይደል? ምናልባት ነጮች ለየት ይሉ ይሆን እንዴ? ወይም ደግሞ ጠቆር ያሉ በጣም የጠቆሩ እንዲህ እኮ ነው አመለካከት። ሰው አንድ ነው፣ ወደንም ጠላንም በ color በቋንቋ የሚሄድ ሰው ባህሪው ማለት ነው። Color ኡን አይደለም የምናገረው፣ ባህሪው የሰው አንድ ነው። ለምን? እግዚአብሔር አንድ ሰውና መጀመሪያ የፈጠረ አይደለም እንዴ ይላል አይደል መጽሐፍ ቅዱሱ? ስለ መጽሐፍ ቅዱስ ነው የምንነጋገረው። ሌላ የሚያወራ ከዝንጀሮ መጣው ካለ የራሱ ጉዳይ፣ እሱ ዝንጀሮ ይሁን። እኛ ግን ከሰው ነው የመጣ ነው። እና ልጆች በስጋና በደም አንድ ናቸውና መጽሐፍ ቅዱስን ያረግ አሁን እንግዲህ ሰው ሁሉ ማለትን ነው የሚያሳየው። ይህ ልብ አድርግ። አንድ ናቸውና እና ስላ ምን ሆነ ከዛ በኋላ? እርሱም ደግሞ አለ ወዴት ሊሄድ ነው? ከልጆቹ ጋር አንድ ሊሆን ማለት ነው። እርሱም ደግሞ በሞት ላይ ስልጣን ያለውን በሞት ለመሻር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። እንደምን እኛ አንድ እንደሆን ማለት ነው። እሱም ከኛ ጋራ በስጋ ምን ሆነ? አንድ ሆነ። ተካፈለ ማለት አንድ ሆነ ማለት ነው። ዓላማ አለው የለውም? ነግሮናል ዓላማው። ለምንድን ነው በስጋ የተካፈለው? እስቲ ንገር፣ ለምንድን ነው በስጋ የተካፈለው? እንደኛ በዚህ ዓለም ለመኖር፣ ለመብላት፣ ለመጠጣት ነው? ለምንድን ነው? ዓላማው ተገልጿል። ልብ ብላችሁ የማታስተውሉ ከሆነ እኔ በዚህ መልኩ ማስተማርን አቆማለሁ ማለት ነው። ለምን ደክሜ እንድታዩት ነው። ከነ ዓላማው ነው የተናገረው የዕብራውያን ጸሐፊ ከነ ዓላማው ለምን ስጋ እንደለበሰ፣ ለምን ወንድሞቹን እንደመሰለ እና ለምን እንደሆነ ከነ ዓላማው ነው። ምንድን ነው የሚለው? ዓላማው ምንድን ነው? እስቲ ዓላማውን ብቻ ነው የምትነግሩኝ። ዓላማውን፣ ስጋ የለበሰበትን ዓላማ። በሞት ላይ ስልጣን ያለውን በምኑ ነው የሚሽረው? እስቲ ንገሩኝ። በምኑ ነው የሚሽረው? በሞት። አየህ፣ በሞት ለመሻር ምን መሆን አለበት? ሟች ስጋን መልበስ አለበት ወይንም መዋሃድ አለበት። ምክንያቱም የሚገለው ገዳዩን በምን ይገለዋል? በሞት። ስለዚህ የሚሞት ባህሪን መልበስ አለበት። በሞት ነውና የሚገለው ካለ በሞት ላይ ስልጣን ያለውን በሞት ለመሻር ካለ በኋላ ስልጣን ያለውን የሚለውን ሲተረጉም ምን አለው? ይኸውም ዲያብሎስ ነው። ማን ነው እሱ በሞት ላይ ስልጣን ያለው? ማን ማለት ነው ለሚለው መተርጎሙ ነው። ይኸውም ዲያብሎስ ነው አለ። በጣም ጥሩ። ዲያብሎስ በሞት ላይ ስልጣን እንዳለው ሞትን ያመጣ እሱ ነው ተብሏል። ያው በቅዳሴን ታዳምጡት እንደሆነ በዲያብሎስ ምክንያት ነው ሞት የገባው። እግዚአብሔርሰ ኢፈጠ ማን ነው? እግዚአብሔርሰ ኢገብረ ሞተ ሰሎሞን ነው። እግዚአብሔርሰ ኢገብረ ሞተ አላ ረስአን ሰብእ ጸውዕዎ ወረሰይዎ ዐርከ ብሏል። እና እግዚአብሔር ሞትን አልፈጠረም። ሰዎች ቀበጡና ሞትን ጠሩ፣ ባልንጀራም አደረጉ። የማይለይ ባልንጀራ ሁልጊዜ አብሮ የሚኖር እንዲህ አደረጉት እንጂ እግዚአብሔር ሞትን አልሰራም ብሏል። በዚህም ምክንያት ነው በሞት ላይ ይላል። እና እንግዲህ ሞት ስልጣን አለው። በማን ነው? ዲያብሎስ በሞት ላይ ስልጣን አለው። ሞትን ያመጣው እርሱ ስለሆነ አሁን ማንን ለመርዳት ነው የመጣው? እስቲ እናንተ እዛ ውስጥ ስታዩት ማንን ለመርዳት ነው የመጣው? በሕይወታቸው ሁሉ ነበር ግለም ንባቡን ይኸው። በሕይወታቸውም ሁሉ ስለምን? ስለ ሞት ፍርሃት። የሚገርመው እኮ ዛሬም እንፈራለን አይደል? ሞትን። ክርስቲያን አልሆንማ። ችግር እኮ ይሄ እኮ ነው። ክርስቲያን ከሆን፣ እውነተኛ ክርስቲያን ከሆን ዛሬ ሞትን የምንፈራበት ምክንያት የለም። ለምን? በእኔ ያመነ ከሞት ወደ ሕይወት ተሻገረ ነው። ይህንን ካመን እውነተኛ ክርስቲያን ከሆንክ ንስሐ ገብተህ ስጋውን ደሙን ከተቀበልክ በኋላ ሞት የምንፈራበት ምንም ምክንያት የለም። በቃሉ የታመን ግን እኛ ሁሉ ነገራችን ከዓለሙ ጋር የተያዘብን ሆነና ከዓለሙ ላይ ስላልተላቀቅን ነው። እነ ቅዱስ ጳውሎስ መሄዱን ነበር የምፈልገው ነው እኮ ያሉት። መሄዱን ነው የምፈልገው፣ ግን እንደኔ መሄድን እፈልጋለሁ፣ እንደናንተ ደግሞ ብቆይላችሁ መልካም ነው አለ። ለምን ለእናንተ በጃለሁ፣ ለእኔ ግን መሄዱ ይሻለኛል። ስለዚህ እንግዲህ በሞት ፍርሃት በባርነት ይታሰሩ የነበሩትን አለ እነሱን ነፃ ለማውጣት። ከእንግዲህ ወዲህ በኢየሱስ ክርስቶስ ያመነ ሁሉ አይሞትም፣ በኢየሱስ ክርስቶስ ያመነ ሁሉ ኩነኔ የለበትም ነው መጽሐፍ ቅዱሱ ያስቀመጠው ማለት ነው። ስለዚህ የነበሩትን ሁሉ ነፃ እንዲያወጣ ምን ሆነ? በስጋና በደም እንዲሁ ተካፈለ። እንዲሁ የሚለው እንደ ልጆቹ ማለት ነው። ከላይ እንዲሁ ልጆች በስጋና በደም አንድ እንደሆኑ እርሱም እንደነሱ እንዲሁ ተካፈለ ይላል። ቀጥልልን። በጣም ጥሩ። ይሄ የሚያነጋግረን እነዚህ ነገሮች ናቸው። በዚህ ላይም ብዙ ችግር ፈጥረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተነሱት ጉደኞች ብዙ ነገር ፈጥረዋል። ምክንያቱም ተዉ እናንተ ሰዎች የሚላቸው የለም፣ የሚጽፉትም የሚሰብኩትም ከዚህ ጋር ይጋጫል። ምን አለ? የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ምን ማለት ነው ይሄ? ክርስቶስ እኛን ለማዳን የለበሰው የሰውን ስጋ እንጂ የመላእክትን አካል የመላእክትን ባህሪ አይደለም ነው የሚለው። ተግባባን? ይሄ ልብ በሉት። የአብርሃም ዘር ብሎ ሲል አሁን እስራኤላውያንም ለመጥራት አይደለም። ይሄ ሰው መሆን፣ አብርሃም ሰው ነው አይደል? ሰው መሆኑን ለመግለጽ ነው ይሄ እዚህ የመጣው። እና የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የመላእክት ባህሪ የመላእክትን አካል ለብሶ ወይንም ተዋህዶ አይደለም ወደኛ የመጣው፣ ያንኑ የእኛኑን አካል ነው ተዋህዶ የመጣ ማለት ነው። ስለዚህም ምን ሆነ? የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት። ልብ አድርጉ፣ ሁለት ነገሮች ናቸው እዚህ የተቀመጡት። በአንድ በኩል በእግዚአብሔር ለሆነ ሁሉ በሆነው ነገር ሁሉ ምንድን ነው እሱ? የሚምር፣ መሐሪ፣ ይቅር ባይ፣ ይቅር ባይ፣ መሐሪ፣ ሁሉንም ነገር ማንኛውንም ነገር እንደ አምላክነቱ። እንደገና ደግሞ ከዛ በኋላ ምን? የታመነ ሊቀ ካህናት። አሁን ይሄ ደግሞ ምንድን ነው የሚያሳየው? አማላጅ መሆኑን። ሊቀ ካህናት አማላጅ ነው፣ ሌላ ስራ እኮ የለውም። ማለት አየሁ፣ የታመነ ሊቀ ካህናት ምንድን ነው? የታመነው ሊቀ ካህናት የሚባልበት የእሱ ክህነት ዘላለማዊ ነው። ተግባባን? የሌሎቹ ካህናት እስከዛ ድረስ የነበረ የተወሰነ ዘመን ይኖራሉ። ከዛም በኋላ ሞት ይዟቸው ይሄዳል፣ ይቆማል እንትናቸው። የእሱ ግን ቀጣይ ስለሆነ የታመነ። በሌላ መልኩም ደግሞ እነዛ ደካሞች ናቸው። እንደ ማንኛውም ክፍል እንደ ሁላችንም ይደክማሉ፣ ኃጢአት ይሰራሉ። መጀመሪያ ለራሳቸው መስዋዕት ያቀርባሉ፣ ከዛም በኋላ ለሕዝቡ ያቀርባሉ። ኢየሱስ ክርስቶስ ከኃጢአት ነፃ ስለሆነ የታመነ። በሌላ መልኩም የነሱ ምልጃ ጊዜያዊ ምልጃ ነው፣ ጊዜያዊ ሕይወት የሚያሰጥ እንጂ ዘላለማዊ ሕይወት የሚያሰጥ አይደለም። በአንድ ጊዜ የኃጢአትን ግድግዳ የሚያፈርስ አልነበረም። ጊዜያዊ ኃጢአት ነው የሚያስተሰሪ። እንዲህም ስለሆነ ነው በየጊዜው ይሰዋል፣ በየጊዜው ይጸለያል። እንደዛ የሆነው በዛ ምክንያት ነው። የእሱ ግን አንድ ጊዜ ያስወግደዋልና የታመነ ሊቀ ካህናት እንዲሆን አለ። በነገር ሁሉ ምን ሆነ? ወንድሞቹን ሊመስል ተገባው። በአንድ በኩል እኛን፣ በአንድ በኩል ደግሞ ሌሎች ወንድሞች አሉት። እነማን ናቸው? አሁን በክህነቱ በወንድሞቹ የሆኑት ማለት እነማን ናቸው? ተጥንቱ የነበሩ ሊቃነ ካህናት የእነሱን ስራ አይደለ እየሰራ ያለው? ወንድሞቹን ሊመስል ተገባው። እነሱ በሕዝብና በእግዚአብሔር መካከል ሆነው ስርየት ለሕዝብ ይጠይቁ ነበርና እነሱን መሰላቸው። ወንድሞቹን ሊመስል ተገባው። እሺ፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። አየኸው፣ አንደኛ እንደኛው ተፈትኗል ነው የሚለን አይደለም? ሁለተኛ ደግሞ ፈተና ውስጥ ያሉትን ሊረዳቸው ሊያወጣቸው ይችላል። መፈተኑም ትክክል ነው አይደለም እንዴ? ዲያብሎስም ፈትኖታል። ምድረ አይሁድም ተሰብስቦ ብዙ ፈትነውታል። ብዙ ብዙ ነገር ብለውታል አይደለም እንዴ? ብዙ ተፈታትነውታል። እና ግን የሚፈተኑትንም ሊረዳቸው ይችላልና ዕብራውያን 10 ቁጥር 2 ምንድን ነው? ምዕራፍ 2 ቁጥር 10። ይሄ በዕብራውያን ላይ ነው። ይህንን ነው እንግዲህ አሁን ዛሬ በዝርዝር ማየት የሚገባን። ይሄ ብዙ ነገር ነው የጠቆመንና በዚህ ነጥብ ላይ ወደ አስታራቂነቱ የምንመጣ ይህንን አልፈን ነው፣ በዚህ ውስጥ ሄደን ማለት ነው። ቀጥልልን።
ያንን ነው ልብ ለማለት የምንፈልገው ያለፈውን በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። ይሄ ጥቅሱ ነው፣ እዛ ቅድም ያልነው ማለት ነው። ይህ የተነገረው ይላል። አሁን እኔ ነኝ። ይህ የተነገረው አምላክ ሰውን ለማዳን ወደ ዓለም የመጣው በበደለኛው ሰው በአዳም አካልና ባህሪ እንጂ በመላእክት አካልና ባህሪ አለመሆኑን ለማመልከት ነው። ለማመልከት ምን አለ? የአብርሃምን ዘር ይዟል የሚለው ያንኑ በደለኛውን አካል ነው የተዋሃደ ለማለት ነው። እንመጣበታለን። ይህንን የማይቀበሉ በደለኛውን ስጋ ነው የተዋሃደ የሚለውን የማይቀበሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የተፈጠሩ ጉደኞች አሉ። ቀጥልልን። እሺ፣ አንዳንድ ሰዎች በጣም ጥሩ። አሁን መጽሐፍ ቅዱሳችሁን ብትይዙ ደስ ይለኛል። ለምን ሁልጊዜ እየተጠቀሰባችሁ በቤትም ግርግራ ሊያጋባችሁም ይችላል። ጥቅሱ ለምን እንደተጠቀሰ ለምን እንደተጻፈ ካልተረዳን በስተቀር ለዚህም ነው ዛሬ እዚህ ውስጥ ያስገባሁት። በዚህ ሲያጭበረብሩ ኖሯል። ብዙ ይላሉ። ከታች ጀምሮ ነው። ከታች ጀምሮ ትልልቆችም ሰዎች ይሄ አንድም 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 የሚሉት ነገር አለና በዛ ላይ አንድም ብሎ ማብራራት መልካም ነው። ሚስጥርን ማብራራት መልካም ነው። ግን ንባቡን ያለ ቦታው እያስገቡ ያስኬደናል ብለው የሚናገሩት ፈጠራ ግን የቤተክርስቲያኒቷን ትምህርት ያናገዋል። ሊታሰብበት ይገባል። በወንጌልም አንድም አንድም እያሉ ተገቢ ያልሆነ በእግዚአብሔር ቃል ላይ የተናገሩት ብዙ አለ። አሁንም በዚህ በትንቢተ ኢሳይያስ ላይ ይህን ትንቢተ ኢሳይያስን ይዘው የተናገሩት አሉ። እነኚህ ጀሌዎቹ ደግሞ ከዛ ቀበል ያደረጉና ይጽፋሉ፣ ይሰብካሉ። ይህን እንግዲህ የቤተ ክርስቲያኒቷን እያፈራረሱ ነው ያሉት ማለት ነው። ይሄ ትክክል አይደለም። አንዳንድ ሰዎች ኢሳይያስ አውጡት፣ ኢሳይያስ 1ን ሁላችሁም አውጡት፣ መጽሐፍ ቅዱሳችሁን ስልካችሁም ላይ ቢሆን እዩት፣ ውጡና አውጡትና እዩት። ይሄ እንግዲህ በይበልጥ በኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቱን የምትሰሙት ወይንም ደግሞ የተጻፈውን ጽሑፍ የምታነቡት እንግዳ አይሆንባችሁም ብዬ ተስፋ አደርጋለሁ። አንዳንድ ሰዎች ኢሳይያስ ክፉ ሰዎች በሰሩት በደል የሚደርስባቸውን መከራ ከተናገረ በኋላ በክፉ ስራቸው ያልተባበሩ ሰዎች መኖራቸውን ለመግለጽ ምን አለ? ልብ አድርግ እንግዲህ መኖራቸውን ለመግለጽ ምንድን ነው የሚለው? ግዕዙ ይሄ ነው። ምንድን ነው የሚለው? ወሶበ አኮ እግዚአብሔር ጸባኦት ዘአትረፈ ለነ ዘርአ ከመ ሰዶም እምኮነ ወእምከመ ገሞራ እመሰልነ። አማርኛው ምንድን ነው የሚለው? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ ምን ሆነ? እንደ ሰዶም በሆን እንደ ገሞራም በመሰልን ነበር። ይህን ነው ያለው እሱ። ይህንን ያለው ኢሳይያስ ነው። ይህን ያለበትን ኢሳይያስን አንብቡት። እዛው ስታነቡት ታገኙታላችሁ። እንደውም ይቅርታ አልነገርኳችሁ። ኢሳይያስ ምዕራፍ 1 ቁጥር 9። አዎ ይቅርታ አድርጉልኝና ይህንን እናንተም ተመልከቱት፣ እኔም አነባለሁኝ። በዚህ ላይ የሚሰሙትም ሰዎች ይስሙ። ትምህርቱ የሚሰጠው ለወልደ ማርያም ለገብረ ማርያም ብቻ አይደለም፣ ክርስቲያን ለሆነ ሁሉ ነው። ስለዚህ ክርስቲያን የሆነ ሁሉ የእግዚአብሔርን ቃል በትክክል ይስማ። ኦርቶዶክስ ሆነ ጳጳስ ሆነ ሌላም ሆነ የራሱ ጉዳይ። መስማት የሚገባ ሁሉ የእግዚአብሔርን ቃል ይስማ። ምንድን ነው የሚለው? እዛ ከመድረሴ በፊት ልብ አድርጉ። ከወደ ኋላ ምን ሲናገር መጥቶ ነው? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ነበር ያለው። ከወደ ኋላ ምን እያለ መጥቶ ነው? ልብ አድርጉ። ያ ነው ንባቡን አለ አውዱ አለ ቦታው ወስደው ሸንቅረው ላልሆነ ነገር እነሱ ይመቸናል ለሚሉት ሰጥተው መናገር ይሄ የቀናውን የእግዚአብሔርን መንገድ ማጣመም ነው። ኢሳይያስ እነሱ ዛሬ ስለሚያወሩት ነገር አይደለም ያለው፣ በፍጹም ከዛ ጋር የሚገናኝ አይደለም። ምንድን ነው የሚለው? ከቁጥር 2 እነሳላችኋለሁ። ቁጥር 9 ነው። በንባብ ብቻ እሄዳለሁ። መጽሐፍ ቅዱሱን እዩት እናንተም ከኔ ጋራ። ምንድን ነው የሚለው? እግዚአብሔር ተናግሯልና ሰማያት፣ ምናልባት ማን ነው በቀዩ ትንሽ አማርኛ ኋላና ፊት ይሆናል። እኔ በዚህኛው ነው የማነበው፣ በ66ቱ ነው የማነበው። እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለዱ። ማን ነው እንዲህ የሚለው? እግዚአብሔር። በእግዚአብሔር ፈንታ ሆኖ ነው የሚናገረው ኢሳይያስ። ምክንያቱም እግዚአብሔር ተናግሯልና ብሎ ነው የጀመረው። ምን ብሎ ተናገረ ቢባል ሰማያት ስሙ ምድርም አድምጪ፣ ልጆችን ወለድሁ አሳደግኩም፣ እነርሱ አመጹብኝ። ማን ነው እንዲህ ባዩ? እግዚአብሔር። ወለድኩ የሚለው የእምነትን ሰዎች እስራኤልን ነው። በይበልጥ በዛን ዘመን እስራኤል ነው። የእምነት ሰዎች እነሱ ስለሆኑ ማለት ነው። አመጹብኝ። ከዛ ቀጥሎስ በሬ የገዢውን አህያ የጌታውን ጋጣ አወቀ። ተመልከት፣ እነኚህ እንስሶች ማለት ነው። እንስሶች እነሱ እንኳን በሬው ምንድን ነው? በሬ ምንድን ነው ያወቀው? ገዢውን የገዢውን አህያውም የጌታውን ጋጣ አወቀ። እስራኤል ግን ከማን አነሰ? አሁን እስራኤል ከአህያና ከበሬ ከእንስሳን እንዲህ ይሆናል። እግዚአብሔር ሲወቅስ እንዲህ ነው። ይሄ እግዚአብሔር ወቀሳ ነው። አንተ ሰው አድርጌ ፈጥሬ ከአህያ ከበሬ ታንሳለህ እኮ ነው የሚለው። አላወቀኝም፣ አላወቀም፣ ሕዝቤም አላስተዋለም። ኃጢአተኛ ወገንና በደል የተሞላ ሕዝብ፣ የክፉ ዘር። ይሄ እግዚአብሔር የሚናገረው ነው። የክፉዎች ዘር፣ ርኩሰትን የምታደርጉ ልጆች ሆይ ወዮላችሁ። እግዚአብሔርን ትተዋል፣ የእስራኤልንም ቅዱስ አቃለዋል። ወደ ኋላቸው እየሄዱ ተለይተዋል። ደግሞም አመፃ እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። እግዚአብሔር የሚናገረው ይህን ሁሉ ማን አመጣ? የሰው በደል። ምን ስለሆነ? ከእግዚአብሔር ስለራቀ። እግዚአብሔር ከላይ ሆኖ በኢሳይያስ አስተላልፋል እና ሆኗል። ቀጥሎስ ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ያ ህዝብ፣ ያ ከአህያ ያነሰ ከበሬ ያነሰ ህዝብ ምን ሆኗል? ጤና የለውም። ለምንድን ነው ጤና ያጣው? ከጤና ባለቤት ስለተለየ። አየህ፣ የጤናችን ባለቤት ማን ነው? እኛው ነን እንዴ ወይስ ዶክተሩ ነው? እዛ ሄደን መርፌ የሚወጉን ዶክተሮች ናቸው እንዴ? እኛ እነሱ የጤናችን ባለቤቶች እንዲህ እንል ይሆን እንዴ? አንድ ክፉ ትምህርት ሲያስተምሩ ሰምቼ በጣም እዚህ እንኳን አይደለ ሀገር ቤት ሳለሁ፣ አንተ ህፃኑን ነው፣ አንተ ጤንነት እንዴት ነው ይጠበቃል? በስንት ዶክተር ይሉታል። አሁን ይህን ይዞ ነው የሚያድገው ህፃኑ ማለት ነው። ጤንነት በስንት ዶክተር ይጠበቃል አለ። ይሄን ማስተማር ነበረባቸው። ይሄ ነው እና ለህፃናት ጥንቃቄን የተሞላ ቃላት ነው መናገር የሚገባ። የእነሱ አእምሯቸው ንጹህ ብርሃና ስለሆነ ያንን ነው የሚይዙት። አሁን እንግዲህ ይሄ ልጅ ማንን ነው የሚተማመነው? እየተማመነ የሚሄደው ዶክተሮቹን አይደል? እግዚአብሔርን ነው መተማመን የሚገባና ስለሰማሁኝ ነው። የጤና ባለቤት እና ጤና የላቸውም የሚለው ነው ይሄን አመጣው። ምንድን ነው ቀጥሎ ያለው? ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ቁስልና እበጥ የሚመግልም ነው። አልፈረጠም፣ አልጠገነም፣ በዘይትም አልለዘበም። አሁን ይህንን ሰዎቹ ይህን ያያሉ ወይ? ይሄ እኮ የነፍስ ስለሆነ ለስጋ እኮ አይታይም። አያችሁት? እግዚአብሔር በዚህ መልኩ ነው የሚያየው። መቼም እኛ አንድ ሰው እንዲህ ሆኖ ብናየው ይሰማናል አይደል? ለምን? በዓይናችን ስላየ ነው። በእግዚአብሔርም ዘንድ ከእግዚአብሔር ርቀን ክፉ ሰዎች ከሆን እንዲህ ሆነን ነው የምንታየው ማለት ነው። እንዲህም ስለሆነ ከዚህ እንድንድን ነው መልእክቱ። በዛን ጊዜ ልብ አድርጉት፣ አልደረስኩበትም። እሺ፣ ከዛስ ምን ሆነ? በዘይትም አልለዘበም አለ። ተመልከት እንግዲህ ምድራችሁ ባድማ ናት አለ። ባዶ የማታፈራ ሰው የማይኖርባት ባድማ ናት። እሺ፣ ከተሞቻችሁ በእሳት ተቃጠሉ። ቀጥልልኝ። እርሻችሁም በፊታችሁ ሌሎች ይበሉታል። እነሱ የደከሙበትን ማን ነው የሚበላው? ሌሎች። ለምንድን ነው እግዚአብሔር እንዲህ የሚያደርገው? እየተረዳን ነው። ያ ማስተውል በተሳር በለዳ ብለህ አንተ የደከምክበትን ለሌላ ይሰጠዋል። ይሄ ከእግዚአብሔር ከራቅን ማለት ነው። ጥብ አልደረስኩ። ባዕድ እንዳፈረሳት ምድር ባድማ ሆነች። የጽዮንም ልጆች የጽዮን ሴት ልጆች ማን የጽዮን ሴት ልጅ በወይን ቦታ እንዳለ ዳስ በዱባ አትክልትም ውስጥ እንዳለ ጎጆ እንደተከበበችም ከተማ ሆና ቀረች።
እንግዲህ በወይን ቦታ ያለው ዳስ እንደምታውቁት ወይኑ በሚያፈራበት ወቅት ዳስ ሰርቶ ወፎቹን ለመጠበቅ ምን ለማለት እዚያ ይቀመጣል አይደል? የወይኑ ፍሬ ሲያበቃ ምን ያደርጋል ሰውየው? ዳሱን አፈራርሶ ትሄዳል አይደል? በቃ ጊዜያዊ ነገር እንዲህ ፈራርሳችሁ ትጠፋላችሁ። እና አሁን መጣንበት። የሰራዊት ጌታ አለ። እንግዲህ ልብ አድርጉት። የሕዝቡን በመከራውን በሙሉ ከተናገረ በኋላ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ነበር። አሁን ምንድን ነው የሚያሳየን? እናንተ ሁሉ እንዲሆናችኋል፣ ግን እግዚአብሔር ደግ ነው። እንደናንተ ክፉ ያልሰሩ ዘር አስቀርቶልናል። ጣዖት ያላመለኩ፣ እግዚአብሔርን ያላሳዘኑ ማለት ነው። እግዚአብሔር በዘመኑ ሰው አለው እና በኤልያስም ዘመን ሁሉ ተስተካክሎ በደለ። አንድ እኔ ብቻ ቀርቻለሁ፣ እኔንም ውሰደኝ አለ ኤልያስ። ዝም በል፣ አንተ የማታውቃቸው 7000 ሰው አለኝ። 7000 ሰው ጉልበቱን ለበዓል፣ በዓል የሚባል ጣዖት አለ፣ ለሱ ያላንበረከኩ 7000 ሰዎች አሉ። አሁንም በኢሳይያስ ጊዜ እግዚአብሔር አተረፈልን። ጣዖት ያላመለኩ፣ እግዚአብሔርን ያላሳዘኑ፣ በበሽታ ያልተመቱ አሉ። እነሱ እናንተ ያንን ባያስቀርልን ኖሮ ምን እንሆን ነበር አለ? እንደ ሰዶም እንደ ገሞራ። ሰዶምና ገሞራ እኮ ሰው አልተረፈላትም ታውቃላችሁ አይደል? እንደዛ ጥርግርግ ብለን እንጠፋ ነበር ነው። ይሄን ነው የተናገረው ማለት ነው። ይሄ እንግዲህ ኢሳይያስ አሁን የሚናገረው በዛን ወቅት ኃጢአት ለሰሩ ሰዎች ከዛ መካከል እግዚአብሔር የራሱን ሕዝብ ማስቀረቱን የሚናገር እንጂ ይሄንን ዘር ወደ ሌላ ወስደው ሌላ ውስጥ ሸነቆሩት። አብረን እናያለን። እሺ፣ ይሄ እንግዲህ ልብ አድርጉት። በዚህ በትንቢተ ኢሳይያስም አለ፣ በሮሜ 9:28 አለ። በሮሜ 9:28 ይህንኑ ነው ጠቅሶ ያስገባው። ያን ጊዜም ደግሞ እስራኤል ወንጌልን አብዛኛው አልቀበልም ብለው አሻፈረን ስላሉ ምን አለ? ያንን ጥቅስ ጠቅሶ ኢሳይያስ እኮ አስቀድሞ ተናግሯል። እግዚአብሔር እስራኤል እልፍ አእላፍ ቢሆኑ ጥቂቶቹ የቅሪቶቹ ይድናሉ አለ ቅዱስ ጳውሎስ። ለምን? ትንሾቹ ወንጌል የተቀበሉት ይድናሉ። ይሄ ጥንትም ያለ ነው ብሎ ያንን ጠቀሰ። ይህን ጥቅስ እዛ ወስዶ ተጠቅሞበታል። እሺ፣ ምንድን ነው ቀጥሎ ያለ አሁን? የት ጋ ነው ያለው? እንደመሰል ያለውን በቃ አሁን ጠቅሰናል፣ ጥቅሱን አይተናል። ያለውን በመጥቀስ የሰራዊት ጌታ እግዚአብሔር ያስቀረው ዘር ድንግል ማርያም ናት እያሉ ይሰብካሉ። ይሄ ነው እንግዲህ ስህተቱ። ያ ዘር ድንግል ማርያም ናት። በፍጹም በፍጹም እንዲህ አይነት ነገር የለም። ያቺ የቀረች ዘር ድንግል ማርያም ናት። ይህንን እንግዲህ አሁን የተነሱት ሰባኪዎች ይህን ይሰብካሉ፣ በጽሁፍም ይጽፋሉ። ቅድም እንዳልኳችሁ ደግሞ የእርማት የጎደላቸው ትልልቅ ሰዎች ነን የሚሉትም ይህንን በአንድም በአንድም አንድም እያሉ እየተረጎሙ ይህን ያስገባሉ። ይህን ነውር ነው። እንዴት ከመጽሐፍ ቅዱስና ከቤተ ክርስቲያን መጽሐፍ ጋር እንደሚጋጭ አብረን እናያለን። ዝም ብዬ አይደለም የሚቃወመው። እና በሌላ መልኩ ድንግል ማርያም የሰው ዘር ናት እንጂ ከዛ ውጭ አይደለችም። አስቀራ ዘር አስቀረት የሚባልበት ምንም ምክንያት የለም። ለምንድን ነው ዘር የሚያስቀራ? ይሄ በሌላ መልኩ አሁን እንግዲህ ለእመቤታችን ንጽሕና ለእመቤታችን ቅድስና የተቆረቆሩ መስለው ነው። ሰይጣን አንዳንድ ጊዜ በጎ አስመስሎ ክፉ ያሰራል። ይሄ እንዲህ ሲያዩት ደግ ሊመስል ይችላል፣ ግን ትልቁን ነገር ሃይማኖት ያፈርሰዋል። የዳንበትን ነገር ያፈርሰዋል። አንደኛ ከቤተ ክርስቲያኒቷ መጽሐፍ ጋር ይላተማል። እግዚአብሔር ሰው መሆኑ ይቀራል። ብዙ ነገሮችን ያበላሻል። ጥቂት እናያለን። እስቲ ከፍ አድርገው ልብ አድርጉት። እንግዲህ ይህ ስብከታቸው ቃል ሥጋ ሆነ ወኀደረ ላዕሌነ፣ ግዕዙ ይሄ ነው። ቃል ሥጋ ሆነ በእኛም አደረ። በእኛ ነው የሚለው አይደል? በእኛ ማለት የእኛን ስጋ ማለት ነው። ሌላ ስጋ አይደለም። እሱ የተዋህደው የእኛን ስጋ ነው። ስለዚህ ድንግል ማርያም እኛ ናት፣ እኛ ድንግል ማርያም ነን። በቃ ሰው አንድ ነው። ምን አደከመ? ስለዚህ በእኛ አደረ የተባለውን ትምህርተ ስጋዌ የሚያፈርስ ስብከት ነው። ሁለት አይነት የሰው ዘር የለም። የሰው ዘር አንድ ነው። በመጽሐፍ ቅዱስ በየትም ቦታ ሂድ፣ በእምነት ሰዎች ደረጃ አንድ ነው። ሁለት አይነት ዘር የለም። ድንግል ማርያም ከዚህ ውጪ ከሆነች ሁለት ዘር ሊሆን ነው ማለት ነው። ይሄ ልክ አይደለም። ቀጥል። አሀ እመቤታችን ቅድስት ድንግል ማርያም ልዩ ዘር ናት ማለት ወንጌላዊ ቃል ሥጋ ሆነ በእኛ አደረ ያለውን ትምህርት፣ ትምህርተ ሥጋዌ የሚቃረን ነው። ይህ ሰዎች ድንግል ማርያምን ልዩ ዘር ናት በማለት የፈጠሩት የፈጠራ ትምህርት ከማናቸውም ከቤተ ክርስቲያን ትምህርት ጋር አይስማማም። ዝም ብዬም አሁን አመጣላችኋለሁ መጽሐፉ። አይስማማም። ለምን? ፈጠራ ነው። አሁን እንግዲህ ይህ ሁሉ ሊሆን የቻለው አሁን በቅርብ ጊዜ ነው። ይህንን አጋነው መናገር የጀመሩትና ምንድን ነው ስጋዋን አንጽቶ ተዋሃደ የሚለውን የኖረውን ትምህርት ተቃርነው የለም ምንም አልነበረባትም አላነጻትም የሚለውን ትምህርት ለማጉላት ስለፈለጉ ይህንን ወስደው ይህን ጥቅስ ወስደው እዛ ለዛ መምቻ አደረጉት ማለት ነው። ልክ አይደለም። እና የት ጋ ነው ያለሁት? ተገለበጠ፣ አለፍን እንዴ? እሺ፣ ቅዱስ ጳውሎስ ልብ አድርግ እንግዲህ አሁን ቅዱስ ጳውሎስ አሁን በመጽሐፍ ቅዱሱ ራሱ እነሱ ሌላ ልዩ ዘር ናት አለ። ቅዱስ ጳውሎስ ደግሞ ምን እንደሚነግረን እንሰማለን። ወሶበ ተስእኖ ለሕገ ኦሪት ላዕለ ሞት በእንተ ድካመ ሥጋ ፈነወ እግዚአብሔር ወልዶ በአምሳለ ነፍስተ ኃጢአት ወኮነና ለይእቲ ኃጢአት በነፍስቱ። እሺ ቀጥል። አማርኛው ነው ይሄ። እያነበባችሁ ነው ወይስ ዝም ብለህ? ስለ ስጋ ደካማነት የኦሪት ሕግ ከሞት ማዳን በተሳነው ጊዜ ይላል። ምንድን ነው አሁን እየነገረን ያለው? እግዚአብሔር የኦሪት ሕግ ሰርቷል ለሰው አይደል? ከወንጌል በፊት ማለት ነው፣ በሙሴ አማካኝነት። ይሄ ሕግ ግን ማዳን አልቻለም። ለምን? ምክንያቱን ነግሮናል። እዛ ልብ ትሉ እንደሆነ ወዴት ነው የምታዩት? መዛታው እንዴ? ለምንድን ነው ማዳን ያልቻለው ሕጉ? ምክንያት የለም እዛ ጋር ስለ ስጋ ደካማነት አልቻለም። ሕጉን መፈጸም ስላልቻለ ስለ ስጋ ደካማነት የኦሪት ሕግ ከሞት ማዳን በተሳነው ጊዜ ምን አደረገ? ምን አደረገ? እግዚአብሔር ሊሆን ተመልከት። እግዚአብሔር ምን አደረገ? ኃጢአት ይስማማው በነበረ አካልና ባህሪ ልጁን ላከ። በምን ባህሪ ነው የላከው? ኃጢአት ይስማማው በነበረው ባህሪና አካል። ያ የኛ አካል ተመልከት። ምንም ኃጢአት የአዳም ኃጢአት ወረደበት ቢባል በእናቱ ላይ አንጽቶ ተዋህዷልና ያን በቤተ ክርስቲያኒቷ ትምህርት ነው ይሄ ነው። ለዚህ ነው አንጽሖ ስጋሃ የተባለ፣ ስጋዋን አንጽቶ አደረባት የተባለ ለዚህ ነው። ስለዚህ ከኃጢአት በስተቀር የእኛን ባህሪ ነው የያዘው፣ የእኛን አካል ነው የያዘው። ኃጢአቱ ብቻ ነው ወደ ኢየሱስ ያልተላለፈው። የአዳም ኃጢአት ብቻ ነው ያልተላለፈበት እንጂ በሌላ ከኛ ባህሪ ውጪ ምንም ሌላ ባህሪ የለውም። እና ላከ። ከዛስ ኃጢአትንም በሰውነቱ ቀጣት። የመጣበት ዓላማ ይሄ ስለሆነ ማለት ነው። ኃጢአት በእሱ ላይ ሊሰለጥን አልቻለም። ኃጢአትን አስወገደ። ይሄ እንግዲህ እነሱ ልዩ ዘር ናት አለ። ጳውሎስ ግን ያው ኃጢአት ይስማማው በነበረ አካልና ባህሪ ነው ልጁን የላከው እንጂ ሌላ ዘር ነው አይደለም ነው የሚለው። ሮሜ 8 ቁጥር 3 እስቲ ትንሽ ጨምር። ይሄኛው ነው ደግሞ ልብ አድርጉት። ይሄ ቅዱስ ዮሐንስ አፈወርቅ ነው። ምን ይላል? ይሄም በደንብ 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 ታነባላችሁ፣ በደንብ አስተውላችሁ። ምንድን ነው የሚለው? ውእቱሰ ፈቀደ ያፍልሶ ለዘማሰነ ክብሩ ኀበ ክብር ወለዘጠፍአ ስብሐቲሁ ያልብሶ ስብሐተ ወለቃለ ትዕይርት ይክሥት በጌራ ትሩፋት። አነበባችሁ አይደል? ወይስ እንደው ይሁን እስቲ እንግዲህ ይሄንን ታነቡታላችሁ። ቀጥልልን። ያውልህ አሁን በደንብ ይልኝ እንግዲህ ምን አለ? ክብሩ ተለይቶት፣ ልብ አድርግ። ምን እየነገረን ነው ዮሐንስ አፈወርቅ? ክብሩ ተለይቶት የነበረ ስጋን ክቡር አምላክ ሊያደርገው አንድ፣ የጸጋ ገዥነትን አጥቶ የነበረ ስጋን የባህሪ ገዥ ሊያደርገው ወደደ።
አሁን እዚህ ላይ እንግዲህ ምንድን ነው የተረዳችሁት? ልዩ ዘር ነው ይሄ ነበር። ክብሩ ተለይቶት የነበረ ስጋ፣ ክብሩ የተለየው ስጋ የማ ስጋ ነው? የእኛ ስጋ ነው። የአዳም ስጋ ነው አይደል? ክብሩ ተለይቶት ማለት እግዚአብሔር ለአዳም ሁሉንም ፈጥሮ አስረከበው አይደለም እንዴ? ብላ፣ ንዳ፣ ግዛ አለው አይደል? ያን አጥቶ ነው አይደል የተባረረው? ያን አስወስዶ ነው አይደል? ክብሩ ተለይቶት ማለት ይሄ ነው። የነበረ ስጋን ምን አደረገ? ተመልከት፣ ምን አደረገ? ክቡር አምላክ አየህ ሊያደርገው አንድ የጸጋ ገዥነት። የጸጋ ገዥነት ያልኩት ቅድም ነው። የጸጋ ማለት በስጦታ የተሰጠ ማለት ነው። የጸጋ ገዥነት አጥቶ የነበረ ስጋን ምን አደረገው? የባህሪ ገዥ ሊያደርገው። በፊት የጸጋ ነበር አይደል? አሁን የባህሪ ሆነ ማለት ነው። ለምንድን ነው? እንዴት ነው የባህሪ የሆነው? ያን የእሱን ስጋ ስለተዋሃደ፣ መለኮት እሱን ስጋ ስለተዋሃደ አሁን የአዳም ስጋ የባህሪ ገዥ ሆነ። በፊት የጸጋ ነበር፣ ያን የጸጋ አስወሰደ አይደለም እንዴ? በጸጋ ስጦታ ነበረ፣ ያን የጸጋ ስጦታ አስወሰደና ከዛም በኋላ ባለቤቱ ይቅር ባይ መጣና እሱን ሲዋሃደው የባህሪ አምላክ። በፊት የምን አምላክ ነበር? የጸጋ አምላክ። እንደ ጸጋ አምላክነት ቢኖረው እንኳን የጸጋ አምላክ። አሁን ግን ምን ሆነ? የባህሪ አምላክ። ዋናው ፍሬ ነገር እዚህ ይህንን የምንነጋገረው ያንን የበደለውን አካል ነው የተዋሃደው ወይስ ልዩ ዘር ነው? ዘርን አስቀርቶ የሚሉት እንደ ሰዎቹ ልዩ ዘር ነው አሁን የተዋሃደው። የቱን ነው የምትረዱት እንግዲህ እናንተ? ለዚህ ነው ከመጽሐፍ ጋር ይጋጫል። ልዩ ዘር ናት እንጂ ከአዳም መርገም ከመውደቁ በፊት ዘርን አስቀረ ብሎ ነው የሚናገሩት። ውሸት ውሸት። እግዚአብሔር እንዲህ የሚሰራበት ለመሆኑ እንደዛስ የሚሰራበት ምክንያቱ ምንድን ነው? ሰው ቢሆን አንድ ነገር ከተበላሸበት በኋላ ለማስተካከል ስለማይችል አስቀድሞ ይጠነቀቅና ይሄ ነገር እንዳይበላሽብኝ ይቀመጥልኝ ብሎ ለዛ ለሚፈልገው ነገር ያስቀምጣል። እግዚአብሔርም እንዲሁ ነው፣ እንደ ሰው ነው፣ እንደ የተበላሸውን ነገር ማስተካከል አይችልም እንዴ? እንዲህ ነው እንደምናምነው በእግዚአብሔር። ለማን ነው የታሰበው ታዲያ? ይሄ እንዲህ አይነት ጠማማ ትምህርት እያስገቡ በመጽሐፍ የሌለ ነገር እየተናገሩ ቤተ ክርስቲያኒቷን በአደባባይ የሚያዋርዷት ምን ለማግኘት ነው? ይሄ ለእመቤታችን ክብርም አይሆንም። የእመቤታችን ክብር የአምላክ እናት መሆን ነው። በቃ ምንም አትርከም። የአምላክ እናት መሆን ነው ክብሯ እንጂ ተለይታ የቀረች ዘር ናት፣ ቅድመ ዓለም ነበረች። እንደ አንድ በዩቱብ ላይ ታላችሁ አንድ ይህን የሚያክል ጥምጥም የጠመጠሙ ሰውዬ ደግሞ ምንድን ነው የሚያወሩት? አይታችሁ እንደሆነ አዳምን ከመፍጠሩ በፊት እሷን ፈጥሮ ለሚካኤል አሳየ። ዩቱብ ላይ ገብታችሁ ማየት ትችላላችሁ። ልኬላችኋለሁ ለእናንተ እንዲሰማችሁ ያስፈልግ። እንዲህ አይነት በቤተ ክርስቲያን በጥምጥም ነው በቤተ ክርስቲያኒቷ ውስጥ የሚያላግጡት ማለት 10 ጊዜ ጣቃ ይጠምጥም እንጂ ነገረ ሃይማኖትንማ መጠምጠም የለበትም። እንዲህ አድርጎ ይህን የሚያክል ጥምጥም የጠመጠሙት አረጋዊ ሰውዬ እና ቁጭ ብሎ እና ዩቱብ ላይ ያለሁን እና ዓለምን ከመፍጠሩ በፊት እሷን ፈጥሮ አሳየው ለሚካኤል እግዚአብሔር። ከዛ በኋላ አየውና ሚካኤል ውይ እሷ እስከምትቀር ዓለም ትፈጠር። አልሰማችሁም ማለት ነው። እኔው ብቻ ነው ማለት ዩቱብ የምጎረጎረው። ይሄ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰውዬው እኮ በሕይወት አሉ ዛሬም ይስሙት ይሰሙት ይሆናል ይስሙ እና እንዲህ ብለው ይሄን አሰራጩ። ዩቱብ ላይ ቁጭ እያይቼ ለእኔ ልጆች ልኬያለሁ እዩት ይሄን ነገር ብያቸው እና ከዛ በኋላ ምን ሆነ? ዓለም እስኪፈጠር ድረስ በሚካኤል ክንፍ ላይ ትቀመጥ አለ። እንዲህ አይነት ቀልድ የሚቀለደት ማለት ነው። በሚካኤል ክንፍ ላይ እንግዲህ ከዛ በኋላ ስለ እርሷ ብሎ ብሏል። በቤተ ክርስቲያን የሚያነቡት ስለ እመቤታችን ዓለም ተፈጠረ ብሎ የሚያነባሉ እኮ። አረ ይሄ ነገር ይስተካከል። ይሄ መናፍቅ ነው፣ ማርያምን አይወዳትም ነው። እንዲህ አይነት መውደድ አይደለም። ስለ እመቤታችን አይደለም ዓለም የተፈጠረው። ዓለም የተፈጠረው ስለ እመቤታችን። ለካ ከዚህ ጋር አያይዞም እኚህ ሰውዬም እንዲህ አሉ እና በሚካኤል ክንፍ ላይ ትቀመጥ ተባለ። እንግዲህ ስንት ዘመን እንደተቀመጠች ባላውቅም አሁን እንግዲህ እሷ መወለጇ ወይንም መፈጠሯ ሲደርስ ያ በሚካኤል ክንፍ ላይ የተቀመጠ ስዕል ይሁን ነፍስ ያለው ይሁን የማውቀው ነገር የለኝም። እሳቸው ናቸው አውሩት፣ እሳቸው ይጠየቁበት። እኔ የማውቀው ነገር የለም። እውነቴን ነው እኮ እንዴ! ይሄ በኢትዮጵያ ቤተክርስቲያን እንዲህ አይነት ነገር መባል አለበት? እንዲህ አይነት ቀልድ መቀለድ አለበት እንዴ? ለምን ቤተክርስቲያኒቷ ብዙ ሰው የደከሙባት፣ ብዙ ሰዎች እኮ ደማቸውን ያፈስሱላት ቤተክርስቲያን ናት። ዛሬ ዝም ብሎ በስመ ሊቅነት ተነስተው ያልሆነ ነገር እና ትቀመጥ አለ እንዲህ አለ እያሉ ያወራሉና ያንን አይቼ በጣም አዘንኩኝ። በዚህ ነገር ላይ ስለ እመቤታችን የተጠየቁት ሶስት አራት ሰዎች ናቸው። ከዛ ውስጥ ትልቅዮ ነው ያበላሸው። አንደኛው የድጓ መምህር ነው። ጥሩ መለሰው። መቼም ያው እነሱም እንዳይከፋቸው አድርጎ፣ እኔ እንደዛ አሁን መናገር አልችልበትም። እነሱንም እንዳይከፋቸው ነገሩም ከመስመሩ እንዳይወጣ አድርጎ ገርበብ አድርጎ ዘጋው። በሩን ገርበብ አድርጎ፣ ግጥም አድርጎ ሳይሆን ገርበብ አድርጎ ዘጋው ማለት ነው። ይሄ መሆንም የለበትም። የምን ገርበብ ማድረግ ነው? ግጥም አድርጎ መዝጋት። እውነት እውነት ነው። አዎ እውነቱን እንመን፣ እውነቱን እንወቅ። ይሄ ሰው እንዲህ ይለኛል፣ በቃ እኔን ብለውኛል። ምን አደረጉኝ? ጨው ነው ማማሁኝ አልማማሁም አይደል? ይሄ ቆሞ ይለፈልፋል። አሁን እግዚአብሔር እድሜ ከሰጠኝ አሁን ገና እለፈልፋል። ማን ያውቃል? 80 ዘመን ያኖረኝ ይሆናል፣ እለፈልፋለሁ። እውነት ግን እንናገር፣ እውነቱን እንመስክር። ሰውን የሚያሳስት ነገር ከመጣ ይሄ ቅዱሳን እኮ ሞቱ ተሰየፉ የምለው እውነትን አንለቅም ብለው እኮ ሌላ ነገር አይደለም። እና ልብ አድርጉት እንግዲህ ወደ እንትኑ እንመለስና ክብሩ ተለይቶት የነበረ ስጋን ማለት አዳም በደለ፣ በዚህ ምክንያት ክብሩ ተለየ። ያንኑ ስጋ ነው አምላክ አደረገው መጥቶ ያንኑ የጸጋ አምላክነትን የጸጋ ገዥነትን ያጣው ነው። ቀጥሎ ያለው ንባብ አንብሉን፣ እችን ጨርሰን እናበቃለን። ሰዓቱን እኔ አይደለሁም የገፋሁት፣ የአሜሪካ ሕግ ነው የገፋው ወደፊት፣ እኔ አይደለሁም። ምንድን ነው የሚለው? አዳም ከኛ እንደ አንዱ ሆነ ያለውን ሰው በመሆን ሊገልጠው ወደደ። ልብ አድርጉት። ይሄ በመጽሐፍ ቅዱስ ስንመለከት ከገነት በሚወጣበት ጊዜ እግዚአብሔር አዳም ከኛ እንደ አንዱ ሆኗልና እጁን ዘርግቶ ከዕፀ ሕይወት እንዳይቆርጥ እናስወጣ ብሎ አስወጡት። ማለት ያን ጊዜ ነበር ይሄን የተናገረው ማለት ነው። ከኛ እንደ አንዱ ሆኗል ብሎ ተናገረ። በእግዚአብሔር እቅድ ሆኗል በዛን ሰዓት ማለት ነው። እንደ ሰው ግን ዘመናት ይቆጠራሉ። ዘመናት ከተቆጠሩ በኋላ አዳም ከእግዚአብሔር ከሥላሴ እንደ አንዱ ሆነ። ተግባባን? አሁን ያው አዳም ነው፣ ያው የበደለው አዳም ማለት ነው። ይሄን ነው ከመጽሐፍ ጋር ይጋጫ ብለናል። ቅድም ከጳውሎስ ጋር ተጋጨ። ሰዎች የሚያወሩት ልዩ ዘር ናት ብሎ ኢሳይያስ የተናገረው እመቤታችን ነው የሚሉት ከኢሳይያስ ጋር እንደተጋጨ፣ ከጳውሎስ ጋር ማን ነው ከጳውሎስ ጋር እንደተጋጨ አይተናል። ኢሳይያስ ለዛ አልተናገረምና አሁን ደግሞ ከዮሐንስ አፈወርቅ ቀጥሎ ያለው እስቲ እቺን ጨርሰን እናበቃል። ኦሮ ጎሮ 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 ጎበዝ ጥሩ ነው። ሞክሩት ሞክሩት ሞክሩት። ዛሬ አትወጡም እኮ እዚሁ ነው የምትውሉ። ደብረ ዘይት አይደል እንደ እዚሁ በልተን እዚሁ ዕለተ ምጽአት ነው። እዚሁ እንጠብቀዋለን ጌታን። ወዴት እንሄዳለን? በቤቱ መጠበቅ አለብን። ወበእንተ ዝንቱ ፈጠረ ሎቱ መቅደሰ ምንድን ነው? ይቅርታ፣ ወበእንተ ዝንቱ ኢፈጠረ ነው። ጥሩ ነው። ጥሩ ይህ አፍራሽ ናት። ኢፈጠረ ሎቱ መቅደሰ እምካልእ መካን። አይ አንጀት ሲያርስ እምካልእ መካን ከመ ይልበሶ ከመ ኢይትዐዘብዎ እስመ ውእቱ አስተሐቀረ ትዝምደ አዳም አስሐቶ ሰይጣን ለሰብእ ወኮነ ሎቱ ንዋየ ወበእንተ ዝንቱ ንዋይ ይትዐዘብዎ ከመ ውእቱ ሎቱ ነሥአ እግዚእ ትስብእት ዘቦቱ ነፍስ ከመ ምንድን ነው? ከመ አስተጻምሮ ነው። ከመ በአስተጻምሮቱ ምስለ ፈጣሪ ያግህሶ እምቅንያተ ዲያብሎስ። ጨረስን እሱን። አሁን ልብ አድርግ እንግዲህ አሁን አብረ የሚመጣውንም አብረህ ታይልኛለህ እግረ መንገድህን። ምንድን ነው የሚለው? ይሄ ዮሐንስ አፈወርቅ ነው። ምንድን ነው የሚለው? ስለዚህም ይዋሃደው ዘንድ አስተውልልኝ፣ አስተውልልኝ። እችን ምንድን ነው የሚለው? ስጋን ከሌላ ባህሪ ያውልሃ ከማን ነው እንግዲያውስ የፈጠረው? እነሱ ከሌላ ባህሪ እያሉን እኮ ነው ያሉት። እመቤታችን ልዩ ዘር ናትና ከሌላ ዘር ነው ነው የሚሉት ነው። ከሌላ ባህሪ አልፈጠረም። ልብ አድርግ። ስጋን ፈጥሮ ተዋህደ አይባልም እያሉ ወደ የሚጨቃጨቁት አልለቀውም። ሁልጊዜ እሱን አምጥቼ ነው የምጨቃጨቀው። እና አንድ ቀን ኢየሱስ ክርስቶስ ዳኛ ሆኖ ይገላግለናል። ልብ አድርግ፣ እዚህ ላይ ተጎ ስጋን ከሌላ ባህሪ አልፈጠረም እና እርሱ የአዳምን ባህሪ ነቅፎ የተወው እንዳይመስላቸው።
ለምንድን ነው የአዳምን ባህሪ ነቅፎ ተወ እንዳይመስላቸው የሚለው? የአዳም ባህሪ ቆሽሿላ። ተግባባን? ይህን የቆሸሸውን አልዋሃድም ብሎ ነቅፎ አልተወም። አየኸው? እነሱ እኮ በዚህ ምክንያት፣ እነሱ ለነገሩ ለክርስቶስ ተቆርቁሮ አይደለም የሚቆረቆሩት፣ ከክርስቶስ በላይ ለእመቤታችን ስለሆነ ለእመቤታችን ተቆርቁሮ ነው፣ ከክርስቶስ በላይ አድርጎ ማለት ነው። ይሄ ተገቢ ያልሆነ ነገር ነው። እና ከሌላ ባህሪ አልፈጠረውም። እርሱ የአዳምን ባህሪ ነቅፎ የተወ እንዳይመስላቸው። ሰይጣን ሰውን አስቶት ነበር፣ ገንዘቡም ሆኖት ነበር። ማ? ሰው ለሰይጣን ገንዘቡ ሆኖት ነበር አለ። ተመልክ እንግዲህ እንዴት እንደሚያመጣው። እሺ ቀጥልልኝ። ገንዘብም እንደሆነ ይጠረጥሩት የነበረን ባህሪ ስለማዳን አለ። ያንን እንግዲህ የሰይጣን ገንዘብ የሆነውን ለማዳን እግዚአብሔር ምን አደረገ ነው የሚለን። ስለማዳን ጌታ ነፍስ ያለችውን ስጋ ተዋሃደ። ከፈጣሪ ጋር በማዋሃዱም ከዲያብሎስ መገዛት ይለየው ዘንድ። ያንኑ ለዲያብሎስ የተገዛውን አካል ነው የተዋሃደው እንጂ ልዩ ዘር ናት፣ የአዳም በደል ያልደረሰባት ናት ብሎ መቀበጣጠር ኢመጽሐፋዊ ነው። መጽሐፉ ይህንኑ ነው። ስለዚህ ያንን ነው የተዋሃደው የሚለው ከዚህ ከመጽሐፍ ጋር እንደሚጋጭ ነው። ትፈቅዱልኛላችሁ? አንድ ትንሽ ቀርታለች። ዮሐንስ አፈወርቅ ምዕራፍ 66 ቁጥር 31። በቃ እቺ ነች የቀራችውና ፈቅዳችኋል። በጣም ጥሩ። እናንተ ከፈቀዳችሁ ሌሊቱን ቀኑን ስለፈልፍ ልደር ልዋል። ምንድን ነው የሚለው? ወይቤሎ ንበር በየማንየ ዝንቱ ሥጋ ዘሰምዐ ቅድመ ዘይብል መሬት አንተ ወትገብእ ውስተ መሬት። አየኸው? ወይእዜሰ ለዝንቱ ሥጋ ኢአከሎ ይኩን መልዕልተ ሰማያት ባሕቲቱ ወኢቆመ ኀበ መላእክት። ቀጥል። ቶሎ ቶሎ። ወኢአከሎ ዝንቱ ክብር አላ ኮነ መልዕልተ መላእክት ወተለዓለ ዲበ ሱራፌል ወዐርገ ወኮነ መልዕልተ ሊቃናት ወኢአከሎ ይዕርግ ላዕለ እስከ ዐርገ መልዕልተ መንበረ መንግሥት ወነበረ ዲቤሁ። በጣም ጥሩ። አሁን እስካሁን ድረስ ልብ አድርጉት። መጻሕፍት ያንኑ ነው፣ ያንኑ የበደለውን የአዳም መርገም የወደቀበትን ስጋ ነው የተዋሃደ ነው የሚለን። ቀጥል። አማርኛው ምንድን ነው የሚለው? ይሄም ጥቅስ ነው። እኔ አይደለሁም። አሁንም ዮሐንስ አፈወርቅ ነው። ምንድን ነው የሚለው? በቀኜ ተቀመጥ አለው አለ። ማንን? ያ ትላንትና ተገነት ተባሮ የወጣውን ስጋ። ልብ አድርግ። ያን ስጋ ተዋሃደውና በቀኜ ተቀመጥ፣ በቀኜ ተቀመጥ አለ አለ። እሺ ቀጥል። ይህ ስጋ ቀድሞ፣ ቀድሞ ማለት መቼ ነው? አዳም በበደለ ጊዜ ማለት ነው። ይህ ስጋ ቀድሞ አንተ መሬት ነህ እና ወደ መሬትነት ትመለሳለህ የሚል አዋጅ ሰምቶ ነበር። ዛሬ በቀኜ ተቀመጠ የተባለው ስጋ ከዚህ በፊት ምን ነበር የሰማው? አንተ መሬት ነህ፣ ወደ መሬትነት ትመለሳለህ የሚል ይሄን ሰምቶ ነው። ያንን ስጋ ነው ያከበረው ነው። አሁን ልብ አድርግ። ልዩ ዘር ነህ አትበል። የድነትን፣ ምስጢረ ድነትን ወይንም ነገረ ድነትን አታፍርስ። እና ዛሬ ግን ለዚህ ስጋ፣ አሁን ልብ አድርጉ፣ ለዚህ ስጋ ብሎ የሚናገረውን ገብታችኋል አይደል? ያንን መሬትነት ተብሎ ወደ መሬትነት የተፈረደበት ስጋ ማለት ነው። አሁን ክብሩን ነው የሚያሳየን። ምክንያቱም አንድ ነገር ከላይ መጀመር ነው፣ ከታች መጀመሪያ ምን እንደነበረ፣ ወደ ላይ ወጥቶ የት እንደደረሰ ለማየት መጀመሪያ የታችኛውን ነው። አሁን ምን ያህል ታች እንደነበረ ካሳየ በኋላ ምን ያህል እንደወጣ ደግሞ እየነገረን ነው። ዛሬ ግን ለዚህ ስጋ ከሰማያት በላይ መሆን ብቻ አልበቃውም አለ። ልብ አድርጉ፣ ከሰማይ ወጥቷል። ክብር ነው፣ ክብር ነው ይሄ። ልብ አድርጉ። የእግር ጉዞ አድርገን እንዳትወስደው። ክብሩን ነው እያሳየን ያለን፣ ያገኘውን ክብር ነው። እና አልበቃውም፣ በመላእክት ቦታም አልተወሰነም። አሁንም የመላእክት ክብር አልበቃውም ማለት ነው። አሁንም ክብር ነው። ልብ አድርጉ፣ ወደ ላይ እየሄደ ነው። ይህ ክብር አልበቃውም እና ከመላእክት በላይ ሆነ። ይቀጥላል፣ ይሄድ፣ ከሱራፌልም በላይ ሆነ። ይሄ ክብሩን ነው። ቦታን እንዳታይ፣ አሁን እዚህ ጋር ደርሷል፣ አሁን ነገር እዚህ ይደርሳል እያልክ አይደለም የምትሄደው። ክብሩን እንዲህ አድርጎ ነው የያዘ እና በላይ ከፍ አለ፣ ወጥቶ ከሊቃነ መላእክት በላይ ሆነ እንጂ እና ወደ ላይ መውጣት ብቻ አልበቃውም። ወደ ላይ፣ ወደ ላይ፣ ወደ ላይ ማለቱ ብቻ አልበቃውም። እና ከዛ ምን ሆነ? ወደ መንግስት ዙፋን ወጥቶ በላዩ እስከ መቀመጥ ደረሰ እንጂ ብሏል ዮሐንስ አፈወርቅ።
ይሄ ምን የተባለው ስጋ ነው እዛ የደረሰው? መሬት ነህና ወደ መሬትነትህ ትገባለህ የተባለው ስጋ፣ ያንን ስጋ ነው ተዋህዶ አክብሮ እዚህ ደረጃ ያደረሰው እንጂ ልዩ ዘር አስቀርቶ እመቤታችን ልዩ ዘር ናትና ከእርሷ ስጋ ነሳ የምንለው ነገር አይደለም። አንዲት ትቀራኛለች። አሁን በትክክለኛ ዮሐንስ አፈወርቅ 68 ቁጥር 24። ምንድን ነው? እዛ የሚሰሩትም ደክመዋል ማለት ነው። ልብ አድርጉ። ይሄ ደግሞ ቅዱስ ኤፍሬም ነው። ይሄንን ያመጣሁበት ልብ አድርጉት። ይሄ እንግዲህ በዕለት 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 ለጸሎት የምንጠቀምበት ውዳሴ ማርያም ነው። ይሄንን እያነበቡ ሌላ ነገር ይናገራሉ። ምንድን ነው የሚለው? ቅዱስ ኤፍሬም ነው። ምንድን ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ ኄር ወመድኃኔ ነፍሳቲነ። ጨርሰናል። እኛ አማርኛውን ብቻ አንብብልኝ። የእግዚአብሔር ጥበቡ ስፋት ምን ይረቅ ምን ይጠልቅ። ኦ ዕሙቅ ብዕለ ጥበቡ ያሉት ማለት ነው። ምን ይረቅ ለምንድን ነው እንዲህ ያለው? በጻዕር በምጥ በልብ ሐዘን ትወልድ ዘንድ የፈረደባት ማህፀን፣ አያት፣ የፈረደባት ማህፀን በማን ነበር የፈረደው? በሔዋን። የሔዋን ባህሪ የእመቤታችን ባህሪ ነው። ሁለት አይነት ሰው የለም፣ አንድ ነው ሰው። ስለዚህ ማህፀን ምን ነበር የፈረደባት ማህፀን የሕይወት መገኛ ሆነች። አሁን ማንን እያየ ነው ይህን የሚለው? የሕይወት መገኛ ሆነች የሚለው ማንን ነው? የማንን ማህፀን ነው አሁን የሚናገረው? የተፈረደባት ማህፀን የሔዋን ማህፀን ናት። ይሁን እንጂ የሔዋን ባህሪ የእመቤታችን ባህሪ ነውና ያችው ማህፀን ምን አመጣች? አሁን የሕይወት መገኛ ሆነች። እዛ ሕይወት ማን ነው አሁን? ኢየሱስ ክርስቶስ። ከማኅፀነ ማርያም የተገኘ ኢየሱስ ክርስቶስ። ይሄ ማኅፀን ከእመቤታችን በስተቀር በሌሎቹ ዘንድ ግን በጻር በቅጥ በምጥ ነው የሚወልዱት፣ እስከ ዛሬም ከዛም በፊትም። በእመቤታችን ግን ምጥ የለም፣ ሕማመ ወሊድ አላገኛትም። በዚህ አልወለደችም። አንድ ባህታዊ የሆነ ጊዜ ሲሰብክ ቅድስት ማርያም ሰምቼ በጣም አዘንኩኝ። ተጨንቃ እንዲሁን ነው እንደሱ አይባልም። እመቤታችን ሕማመ ወሊድ አላገኛትም። እና እንደውም መጽሐፍ አላቅም እንግዲህ እሱም ብቁ ላይሆን ይችላል። ከመ ሐፍ ዘይወፅእ እምገጽ ብለውታል። ላብ ከፊት እንደሚወጣ ማለት ነው። እየፈለጠን እየቆረጠ ነው የሚወጣው። እንደዛ ነው የወለደችው። ስለዚህ ሕማመ ወሊድ አላገኛትም። የሴት ባህሪ ሴት ትሁን እንጂ የሴት ልማድ የለባትምና ማለት ነው። እና ይሁን እንጂ ያንን አነጻጽሮ አቤት አንተ ጥበብህ፣ አቤት ድንቅ አምላክ፣ ሔዋንን በጻር በጋር በምጥ ውለጅ ብለሃት ነበር። ያቺ ማህፀን ዛሬ ሕይወትን አስገኘቻል። እና ከባህሪያችን መርገምን ማነው እርግማንን የሚያጠፋልንን ያለ አባት ወለደችልን። አሁን ስለማን እየተናገረ እንዳለ ገብቷችኋል። ወለደችልን። ስለዚህ ሰውን የምትወድ ሆይ ክብር ለአንተ ይገባል፣ ቸርና የሰውነታችን መድኃኒት ነህ እያልን እናመስግነው። ይሄ ነው ማለት ነው። ልብ አድርጉት። ለተረዳ ሰው ይሄ ነው ማለት። በዛው ነው የመጣው። ቅድም አዳምን መሬት ነህና ወደ መሬትነት ትገባለህ የተባለ ስጋ ብለናል። አሁን ወደ ሔዋን መጣንና ሔዋን ደግሞ በጣር በግር ትወልጃለሽ ተብላ የተፈረደባት ማህፀን ዛሬ ግን የሕይወት መገኛ ሆነች። ይሄ ለምንድን ነው? የእመቤታችን ባህሪ የሔዋን ባህሪ፣ የሔዋን ባህሪ የእመቤታችን ባህሪ፣ ክርስቶስ የተዋሃደው አካል የአዳም አካል፣ የአዳም አካል ክርስቶስ የተዋሃደው አካል ነው። ስለዚህ በዚህ ምክንያት ነው እነዚህ ሰዎች የሚያስተምሩት ትክክል ላለመሆኑ ነው። ውዳሴ ማርያም ዘሐሙስ ነው። ጨርሰናል። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። እናንተም ስለታገሳችሁኝ አመሰግናለሁ።